አሲና በል አይቆጡም ጌታ። አሲና በል።
እዮሃ እዮሃ አሲና ገናዬ።
እዮሃ አሲና ገናዬ።
እዮሃ አሲና ገናዬ።
አሲና በል አሲና ገናዬ።
እዮሃ።
አሲና በል።
እዮሃ አሲና ገናዬ።
አሲና በል በገና ጨዋታ።
እዮሃ እዮሃ አሲና ገናዬ።
አሲና በል አይቆጡም ጌታ።
እዮሃ እዮሃ አሲና ገናዬ።
አሲና በል። አሲና በል አሲና ገናዬ።
እዮሃ እዮሃ አሲና ገናዬ።
አሲና በል። አሲና በል በገና ጨዋታ።
እዮሃ እዮሃ አሲና ገናዬ።
አሲና በል። አሲና በል አይቆጡም ጌታ።
እዮሃ እዮሃ አሲና ገናዬ።
አሲና በል። እዮሃ አሲና ገናዬ።
እዮሃ አሲና ገናዬ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። እነሆ ዛሬ በዕለተ ገና የተገኘነው በአኢ ኔትወርክ ሶሉሽንስ ውስጥ ነው። እንግዲህ በራቸውን ከፍተው እንኳን አደረሳችሁ ብለው ተቀብለውናል። እጅግ በጣም አድርገን ነው የምናመሰግነው። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾች እንዲሁም ደግሞ የአኢ ኔትወርክስ ሶሉሽንስ ቤተሰቦች፣ ባለቤቶች እንዲሁም ሰራተኞች በድጋሚ መልካም በዓል እንዲሆንላችሁ እንመኛለን። እንግዲህ በዕለተ ገና ቁጭ ብለን እንግዲህ ስለ ድርጅቱ ዋና ዋና አገልግሎቶች፣ በመስሪያ ቤት ውስጥ ስላሉ እንቅስቃሴዎች የምንነጋገር ነው የሚሆነው። በዓልን እንግዲህ ከእናንተ ጋር እናሳልፋለን። የተወደዳችሁ ተመልካቾቻችን አብራችሁ እንድትቆዩ እንጋብዛለን። መልካም ጊዜ። በቤታችሁ ሆናችሁ ሰብሰብ ብላችሁ የምትመለከቱን የሀገሬ ቴሌቪዥን ወዳጆች በድጋሚ መልካም የገና በዓል እንዲሆንላችሁ እንመኛለን። እንደነገርኳችሁ የምንገኘው በግዙፉ የቴክኖሎጂ company አኢ ኔትወርክ ሶሉሽንስ ውስጥ ነው። እንግዲህ አጠገቤ የድርጅቱ መስራችና ባለቤት አቶ መርዕድ በቀለ አሉ። በተጨማሪም እንግዲህ እንደዚህ አምረው ከኋላችን የተቀመጡ የድርጅቱ ብርቱ ሰራተኞች ናቸው። በድጋሚ እንኳን አደረሳችሁ ለማለት እወዳለሁ። ለድርጅቱ ቤተሰቦች እንዲሁም ደግሞ ለሀገሬ ቴሌቪዥን ወዳጆች ብሎም ለመላው የክርስትና እምነት ተከታዮች የእንኳን አደረሳችሁ መልእክት እንዲያስተላልፉልኝ ላድርግ።
በመጀመሪያ በጣም አመሰግናለሁ። የሀገሬ ቲቪ በቢሮአችን ተገኝታችሁ በዓሉን እያከበርን ስለሆነ እጅግ ማመስገን እፈልጋለሁ። በአኢ ኔትወርክ ሶሉሽን ስም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ ማለት እፈልጋለሁ።
አኢ ኔትወርክ ሶሉሽንስ ቤተሰቦች፣ ሰራተኞች እንደ አንድ ቤተሰብ እንደሚተያዩና ብዙ ነገሮችን አብረው እንደሚፈጽሙም መረጃው ደርሶናልና በዚህም እንግዲህ አንድ ተመስጋኝ ድርጅት ነው። እንደው ለውድ ተመልካቾቻችን አኢ ኔትወርክ ሶሉሽንስ ምንድን ነው? ምናልባት ለስሙ ለድርጅቱ አዲስ የሆኑ ተመልካቾች ካሉን እናስተዋውቅ እስኪ።
አኢ ኔትወርክ ሶሉሽንስ ከተመሰረተ 16 ዓመት ሆኖታል። የቴክኖሎጂ አገልግሎት የሚሰጥ ድርጅት ነው። በልምድ የ IT company እንለዋለን፣ የ IT contractor ልንለው እንችላለን። የተለያዩ የቴክኖሎጂ ስራዎችን እቃውንም አቅርቦ ከውጭ አስመጥቶ የ installation ስራውን የጥገና ስራውንም በራሱ መሀንዲሶች የሚሰራ የቴክኖሎጂ company ነው። በአጭሩ ለማስቀመጥ ብዙ አይነት አገልግሎቶች አሉ። ኔትወርክ መዘርጋት፣ data center መገንባት፣ cyber security የሆኑ system ኦችን ለተለያዩ ተቋማት መስጠት፣ software develop ማድረግ፣ ERP የምንላቸው solution ኦችን መስጠት፣ እነዚህን የመሳሰሉ ስራዎች አሉን። ከዛ ባሻገር ራሳችን የተወሰነ አዲሱ ቢሮአችን አሁን ዛሬ ያለነው አዲሱ ቢሮአችን ውስጥ ነው። ICT Park ስንገባ አንዱ ዓላማችን የ Tech Talent Academy ብለን በኢንዱስትሪ ውስጥ የቴክኖሎጂ ክህሎትን መገንባት ላይ የ training service ም ለመስጠት እሱንም አሁን እየጀመርነው ያለ ስራ ነው። ብዙ አይነት customer ኦች አሉን። የመንግስት መስሪያ ቤቶች፣ ትላልቅ ባንኮች፣ ዩኒቨርሲቲዎች፣ የግል ትላልቅ የሀገር ውስጥም የውጭም ትላልቅ institution ኦች፣ diplomatic የሆኑ መስሪያ ቤቶች፣ እነዛ ሁሉ ያ ቅድም የዘረዘርኳቸውን አገልግሎቶች የምንሰጣቸው ደንበኞቻችን ናቸው።
እንግዲህ ዘመኑ የቴክኖሎጂ ነው እና ሀገራችን ደግሞ ከዚህ ቴክኖሎጂ ውጤቶችና እውቀቶች ጋር አብራ እንድትሄድ ድርጅታችሁ የማይተካ ሚና ነው ያለው። ግዙፍ ከሚባሉት እንደው በጣም ጥቂት ከሆኑት የቴክኖሎጂ company ዎች ውስጥ እንደው ስመጥር ነውና እንደው ለዚህ quality ለዚህ ስምና ዝና ያበቁት መሰረታዊ እንደው best qualities የምንላቸው ምንድን ናቸው?
እኛ እንግዲህ ቀስ ብለን በ16 ዓመት ውስጥ በተፈጥሯዊ እድገት ነው ያደግነው። የማማከር ስራ ከመስራት ጀምረን የተለያዩ አገልግሎቶችን እየጨመርን እየሰፋን ነው የመጣነው። በእያንዳንዱ ደረጃ ውስጥ ግን professional የሆነ ስራን መስራት፣ የጀመሩትን ፕሮጀክት አጠናቆ ጥራቱን ጠብቆ መውጣት፣ በደንብ በ structure በ system የሚመራ ድርጅት መገንባት፣ ዲሲፕሊን በሁሉም ስራዎቻችን ውስጥ ከ mission statement ኣችን ጀምሮ በዲሲፕሊን የተገነባ ሰራተኛን፣ ጠንካራ የስራ ባህል ያለው ሰራተኛን፣ ችግርን የሚያወራ ሳይሆን ችግርን የሚፈታ ትውልድን መገንባት ላይ አተኩረን ስለሰራን ነው እዚህ ጋር የደረስነው ብዬ አምናለሁ።
እንደው ወደፊትስ ለሀገራችን ምን ታስቧል? ምን አይነት ትልልቅ ነገሮችን እንጠብቅ?
ይህን የመጀመሪያው ነገር ይህንን የስራ ባህላችንን፣ የዲሲፕሊንን፣ ችግር መፍታትን፣ system process መፍጠርን፣ ተቋም መገንባትን፣ የግል ሆኖ ግን ጠንካራ የሆነ ተቋም በሰው ላይ ብቻ በትንሽ ሰዎች ላይ የተመሰረተ ሳይሆን በራሱ መሄድ የሚችል፣ የሚያድግ፣ ከሀገር ወጥቶ የሀገርን ስም ሊያስጠራ የሚችል ተቋም መገንባትን፣ እነዚህን ነገሮች ማስቀጠል ነው የመጀመሪያው ነገር። እስካሁን የመጣንበትን ነገር የበለጠ ማስቀጠል፣ ሌሎች ድርጅቶችም ሌሎች ወጣቶችም ሌሎች ቢዝነሶችም የእኛን አርአያ ተከትለው የእኛን ባህል በየቦታው እንዲደርስ ማድረግ የመጀመሪያው ሀሳባችን እሱ ነው። በዚህ መቀጠል እንፈልጋለን። ማደግ፣ አሁን 200 ሰራተኛ ደርሰናል። ብዙ ሺህ ሰራተኛ እንዲኖረን እንፈልጋለን። የእኛን ባህል ያላቸው ብዙ company ዎች ሀገራችን ውስጥ እንዲኖሩ የእኛን ባህል ማጋባት እንፈልጋለን። ሌላው ከሀገርም ወጥቶ መስራትን፣ አሁን ብዙ ሀገር ውስጥ የምንሰራቸው ስራዎች አሉ። ግን እዚሁ ሀገር ውስጥ ሆነን ለውጭ ሀገር company ዎች service መስጠትን፣ ከሀገር ወጥተንም በተለይ አፍሪካ ሀገሮች ውስጥ ቀረብ ያሉ ሀገሮች ውስጥ የእኛ ኢንጂነሮች ሄደው የሚሰሩባቸው የስራ እድሎች እንዲፈጠሩ፣ እዛ ላይ brand ኣችን ከ national brand ወደ international brand ማደግ እንዲችል፣ ይሄ BPO የምንለው፣ ITO የሚባል የ business process outsourcing የሚባሉ area ዎች ላይ የመስራት ጅማሬዎች አሉ። በዛ ነው መቀጠል የምንፈልገው። Talent ብዙ ከዩኒቨርሲቲ ተመርቆ የሚወጣ ሰው አለ። ግን ያ ተመርቆ የሚወጣው ሰው ለገበያው ዝግጁ አይደለም። ያንን ዝግጁ ማድረግ፣ በመቶ ሺዎች ይመረቃሉ በየአመቱ፣ ግን ስራ ለማግኘት ይቸገራሉ። ምክንያቱም ይዘውት የሚወጡት እውቀት ቀጥታ የሚያስቀጥር እውቀት ስላልሆነ ያንን gap bridge ማድረግ፣ ያን ድልድይ ሰርቶ የሚያስፈልጋቸውን training በአጭር የ3 ወር የ6 ወር training ኦች ውስጥ አልፈው የሀገር ውስጥም የውጭ ሀገርም ስራ የሚያገኝ ትውልድንም ላይ መስራት፣ ይህ በተለይ talent academy ያችን እዛ ትውልድ መገንባት ላይ እንዲሁ ቢዝነሱ ላይ ብቻ ሳይሆን የዜግነት ኃላፊነት መወጣት ላይም እሱም ላይ ብዙ በትልቅ scale መስራት እንፈልጋለን።
መልካም፣ እንግዲህ ትልልቅ ሀገራችንን የሚገነቡ ማህበረሰባችንን የሚያገለግሉ አገልግሎቶች እንዳሏችሁም ነው የተረዳነው። ለዚህም እንግዲህ ፈርቀዳጅ ለሆነው ድርጅታችሁ እኛም ልናመሰግን እንወዳለን። እንደው ምናልባት IE Network Solutions ማግኘት ቢፈልጉ ሰዎች በምን መልኩ ነው approach ማድረግ የሚፈልጉ? ምክንያቱም ትልቅ ግዙፍ የሆነ ብዙዎች talent ኣቸውን አውቀው ገብተው ውጤታማ እንዲሆኑ የሚያደርግም ትልቅ ስራ አለው እና እንደው በምን መልኩ ቢመጡ የእናንተ client መሆን ይችላሉ?
Social media ላይ በደንብ active ነን። በተለይ professional social media LinkedIn ላይ page ኣችን active ነው። ስራችን እናስተዋውቃለን። እያንዳንዱ event ኦቻችን እዛ ላይ እናስተዋውቃለን። ሰራተኛም ስንፈልግ እዛ ላይ ነው ማስታወቂያ የምናወጣው። ስለዚህ LinkedIn ላይ በደንብ ያገኙናል። ፌስቡክ ላይም፣ Instagram ላይም፣ ትዊተር ላይም፣ X x.com ላይም እዛ ላይም አለን፣ available ነን። IE Networks ብለው ቢፈልጉን ያገኙናል። Website ኣችንም በደንብ available ነው። www.ienetworksolutions.com። እዛ ላይ ምን እንሰራለን፣ ፕሮጀክቶቻችን፣ team ኣችን ምን ይመስላል፣ service ኦቻችን ምን ይመስላሉ የሚለውም website ኣችን ላይ ይገኛል። ያው በዚህ ዘመን እዚህ ቁጥር ላይ ደውሉ ስለማይባል የቴክኖሎጂ company እንደመሆናችን የቴክኖሎጂ accessible የሆኑ ቦታዎችን በተለይ social media እና website ኣችን ላይ ያገኙናል።
እንግዲህ በቅርቡ አንድ ከራስ እውቀትና የህይወት ልምድ የተቀዳ ልዩ የሆነ መጽሐፍም ለአንባቢያን አቅርበሃልና ከዚህ ድርጅት ጋር ደግሞ ጥብቅ ቁርኝት ስላለው እስቲ ስለሱ እናንሳ።
እሺ፣ በቅርቡ Ethiopia Incorporated የሚል መጽሐፍ ለንባብ አቅርቤያለሁ። የኢትዮጵያ Incorporated የእኔን የ professional እና የስራ ፈጠራ ወይም የ entrepreneurial ጉዞ የሚያሳይ ነው። እንዴት IE እንደተቋቋመ፣ ከ IE በፊት እንዴት በ professional path ውስጥ እንዳለፍኩኝ፣ IE ከተቋቋመ በኋላ ያጋጠሙን ችግሮች፣ ያገኘናቸው opportunity ዎች፣ ችግሮቹ እንዴት ነው ያለፍናቸው፣ ሌሎች company ዎችስ በእንደዚህ አይነት environment ውስጥ ምን ሊማሩ ይገባል የሚለውን ለማሳየት፣ ቅድም ያለውንም talent ላይ መስራት ምን value እንዳለው የሚያሳይ፣ ልምዴን ያጋራሁበት storytelling ም ነው። ታሪክ አለው፣ ግን በውስጡ ደግሞ ስለ business challenges እና opportunities የሚያሳይ መጽሐፍ ነው። መጽሐፉን እንግዲህ በቅርብ ጊዜ ነው ያስመረቅነው። እንደ የአይ ታሪክ ውስጡ ስላለው በደንብ ከአይ ታሪክ ጋር የተያያዘ መጽሐፍ ስለሆነ አብረን ከአይ ጋር የምናነሳው መጽሐፍ ነው። ብዙ ሰዎችም በተለይ ቢዝነስ ውስጥ ያሉ፣ ወጣት startup ላይ ገና ቢዝነስ ለመክፈትም እየታገሉ ያሉ፣ ውስጥም ሆነው ግን ትላልቅ challenge ኦች ያጋጠሟቸው ሰዎችን፣ policy maker ኦችም በሀገሪቷ ውስጥ ያለው የ business environment እንዴት ማሻሻል ይቻላል የሚለውን ለእነዚህ ሁሉ የቀረበ መጽሐፍ ነው እና በዚህ አጋጣሚ ሁላችሁም ገዝታችሁ እንድታነቡ፣ ለጊዜው በእኛ ቢሮ ውስጥ የተወሰነ መጽሐፍ ይገኛል፣ ግን በይበልጥ online Amazon.com ላይ available ስለሆነ ከዛ ላይ አውርዳችሁ ብታነቡት ይጠቅማችኋል ብለን ብዬ መጋበዝ እፈልጋለሁ በዚህ አጋጣሚ።
አዎ፣ እውነት ነው። እንግዲህ ብዙዎች ያተርፉበታል ብለን እኛም እናስባለን። እንግዲህ ዛሬ የገና በዓል ብቻ ሳይሆን የምናከብረው ያው አዲስ ቤት እንመርቃለን። አዎ፣ እንግዲህ በድጋሚ እናንተንም እዚህ ያላችሁትንም የሀገሬ ቴሌቪዥን ወዳጆችንም እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት እንወዳለን። እንግዲህ ዛሬ ይኸው ቡናው፣ ዳቦ፣ ኬኩ ሰብሰብ ብለን እንደ በዓል ወግ ከቤተሰቦቻችን ጋር የምናሳልፍ ነው የሚሆነው። መልካም በዓል ይሆንላችሁ።
እዮሃ አሲና ገናዬ። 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 እዮሃ እዮሃ አሲና ገናዬ። እዮሃ አሲና ገናዬ። እዮሃ አሲና ገናዬ።
አሲና በል አሲና ገናዬ።
እዮሃ እዮሃ አሲና ገናዬ።
አሲና በል በገና ጨዋታ። አሲና በል። አሲና በል አይቆጡ ጌታ።